አለይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁ ሁላችሁንም የቻናሌ ቤተሰቦች፣ ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ ማለት ነው ሁኜ እንደደነገጥኩ ሱመያ ተያዘች መስሎኝ፣ እኔ ተይዛ እንደሆን አልተያዘ እንደሆን አላቅም። እኔ ተይዛ እንደሆን አልተያዘች እንደሆን አላቅም። ብቻ ግን ሀዋ ሱመያን ያዟት አለቀላት ምናምን ስትል በጣም ነው የደነገጥኩት። እና ጫልቱ ደግሞ ዛሬ ማለት ነው በጓደኛዋ በጣም ተባሽቃለች ማለት ነው። ያቺ ጓደኛዋ ጫልቱ ሂጂና ቪዲዮ እንትን ድምጽ ቀርጸሽልኝ ነይ ብላ እንትኗን ሰጣ፣ ድምጽ ቀርጻ የምትመጣበትን ብር ሰጣታለች ማለት ነው። ለዛች ቀርጻ ለምታመጣላት ልጅ ትሄድና ቪዲዮ ትስቀርጽ ድምጿን ትቀርጽላታለች ለጫልቱ። ለዛች ደግሞ ከዛች መድኃኒት ሂጂና ጫልቱ ዘንድ መድኃኒት አርጊልኝ ስትላት፣ ሂጂና መድኃኒት አርጊልኝ ስትላት እሺ ትልና ከቤት አንቺና እዚህ ቦታ አለልሽ ወስደሽ ከነባ ውስጥና አልጋው ስር አርጊ መድኃኒት ስትላት እሺ ብላ ከዛችን ብር እየተቀበለች ከዚችን ብር እየተቀበለች እሷ ዘንድ ማለት ነው ጫልቱ ዘንድ ድምጽ ታመጣላታለች። የቀዳችውን ድምጽ በዛው ደግሞ መድኃኒት ያቺ ደግሞ መድኃኒት ጫልቱ ላይ አርጊባት የተባለችው መድኃኒት ጫልቱ ላይ ታደርጋለች ማለት ነው። ጫልቱ ሻይ ልቅዳ ላፍላ ብዬ ወደ ኩሽናው ሰዳ ላይ ያንን ከነባ ውስጥ አረገችዋለኝ። እኔ በጣም ተዘይ ሲር ከምትሰራው ይቺ ጓደኛዋ ናት በጣም ያናደደችኝ አለኝ። ምክንያቱም ከኔም ብር እየተቀበለች ከዛም ብር እየተቀበለች መድኃኒት አርጊባት ስትላት እሺ ብላ ብር ተቀብላ መድኃኒት ታረግብኛለች አለኝ። ከኔ ደግሞ እኔ ደግሞ ድምጽ ቀርተሽልኝ ነይ የምትልሽን ድምጽ ቀርጂና አምጪልኝ ስላት አለኝ እሺ ድምጽ ቀርሻለሁ ብላ ብር ተቀብላልኝ ድምጽ ቀርታ ታመጣልኛለች አለኝ። ግን ለእኔ ያገዝኩ ይመስላል። እኔ ዘንድ ስትመጣ ወይኔ ያሳዘነሽኝ ይቺ ነጃሳ ምናምን ይቺ ቆሻሻ አንገላታችሽ ምናምን በምን ልገዝሽ ብላ ቀረበችኝ አለች። እኔ ደግሞ ከእሷ ስራ አስጠልቷት ነው ብዬ ቀረብኳት አለች። እንግዳማ የምታገዢ ከሆነ እስቲ ድምጽ ቀርተሽ አምጪልኝ ብዬ ድምጽ አስቀርተኋት አለች። ከዛሽ ደግሞ ሀጂ ሚስት ዘንድ እስር ቤት ስትሄድ ደግሞ ለዛሽ ምን ትላታለች? ወይ ጫልቱ ስታናድድ እንደዚህ አድርጋ እንደዛ አድርጋ እስር ቤት ወርውራሽ በዚህ ነፍሰ ጡርነትሽ ምናምን ስትላት በቃ እሷ አናዳኛለች። እዚህ እዚህ ቦታ መድኃኒት አለ በኪስ እንደ ሳምቡሳ የተጠቀለለ በኪስ መድኃኒት አለ ውሰጂና ከነባ ውስጥ አርጊ አልጋው ስር ወርውሪ ምናምን ብላት እሺ ብላታለች ማለት ነው። ከዛ ትሄድና እዛች ሴትዮ ቤት ትሄድና ያንን መድኃኒት ይዛ ትመጣና ጫልቱ ዘንድ ስትመጣ ጫልቱ ለምናልባች ብላ ካሜራ አስቀምጣለች ማለት ነው። ያንን ልክ ሻይ ልትቀዳ ስትል ታረግበታለች ማለት ነው። አልሙሂም ከሁለቱ ብር እየተቀበለች በጫልቱ በኩልም ብር ትቀበላለች። ድምጽ ቀዳ ስትመጣ በዚችኛይቱም ድምጽ እንትን መድኃኒት ታርግ ብር ትቀበላለች አለ እና ጓደኛ መስላይ ቀርባ ጉድ ሰራችኝ። ጓደኛ አትመኑ፣ ሰው አትመኑ ካሁን በኋላ አሁን አሁን እየጨነቀኝ ነው፣ እቤት ራሱ መቀመጥ አቅቶኝ ጓደኛ ዘንድ ነው ማድረው እያለች ጫልቱ ማለት ነው። እንዳለ ሲሄር ነው ጨርሶ ቤቱ ባልጋው ስር በሽባኩ በምናምን ላይ ተወርውሯል ጨርሶ ያ ሲሄርና መቀመጥ አቃተኝ አስጠላኝ ብላ ሲሄሩን ይዛ ወይ ትሄዳለች ሸህ ዘንድ። ሸህ ዘንድ ትሄድና ሸህን ይህንን ይህንን ሲሄር ቤቴን ያገኘሁት እና ምን ላርገው ብሎ ሲጠይቃት ስትጠይቀው በእጅሽ እንዳትነኪው ኪስ ልበሽና ኪስ ለብሰሽ በሳፋ ውሃ አድርጊና በኪስ እጅሽ ለብሰሽ በኪስ እያነሳሽ የሳፋ ውስጥ በኪስ እያነሳሽ የሳፋ ውስጥ አድርጊና ያን ሲሩን ሰብስባ ሰብስባ ማለት ነው እሳፋ ውስጥ ዘፍዝፊው አላት። ዘፍዝፊው ለሶስት ቀን ለሶስት ቀን ዘፍዝፊውና ከዛም በኋላ ሩቅ ወደ ቅበሪው አላት አለኝ አለኝ ከዛ በእጇ ሳትነካው ለቅማ እሳፋው ውሃ ተሞላበት ውሃ ውስጥ ከታ 3 ቀን ዘፍዝፋው ከዛም በኋላ ሩቅ ቦታ ቅበሪው አለኝ አለኝ ሸሁ ያን ሲሄሩን። ከዛም በኋላ ሰላም ትሆኛለሽ ልጅሽንም ታገኛለሽ ብሎኛል ሸሁ አለች። እንግዲህ ያን ድግምቱ ዝም ብለሽ እንዳትጥዩ ውሃ ዘፍስፈሽ 3 ቀን ያክል ዘፍስፈሽ ሩቅ ቦታ ቅበሪው አለኝ አለኝ። ከዛም በኋላ ልጅሽን ታገኛለሽ ሰላም ትሆኛለሽ አለች። ግን እኔ በጣም ተረብሻለሁ አለች። ያቺ አናዳኛለች፣ ተኔም ብር እየተቀበለች ከእሷም ብር እየተቀበለች ጓደኛ መስላ እንዲህ እያደረገችኝ እና በጣም አናዳኛለች እና ሰው ብላችሁ እንዳትቀርቡ እያለች ነው። እና ወደ ጫልቱ ወደ ሱመያ ስመጣ ጫልቱና ሱመያ ደግሞ ተገናኝተናል አለች። ጫልቱ ሱመያ ያለችበትን ሰው ጠቁሞኝ ሄድኩኝ አለች።
ሰው ጠቁሞኝ ያለችበት ስሄድ አገኘኋት ሱመያን። ስለምናት ስለምናት እምቢ አለችኝ። ወደ ሰይድ ተመለሽ፣ እሱ እኮ ወዶ አይደለም መድኃኒት አድርጋበት ነው ለአንቺም አድርጋብሽ ነው እና ይህን መድኃኒቱን እንትን ብለሽ ወደ እሱ ዘንድ ተመለሽ ብላት አለ በጭራሽ አልመለስም አለችኝ። እኔ አልመለስም አለችኝ እና እኔ መለመኔን አላቆምም፣ ነገም ዛሬም እየሄድኩ እለምናለሁኝ እና ሱመያ ጋር ተገናኝተናል አለች ጫልቱ ማለት ነው። አይገርምም? እኔ ሲያሳዝቻት ጫልቱን እንዴ! አሁን እኮ ሀዋ በቃ ያዟት ስትል ጫልቱ ደግሞ እሷ ጋር ተገናኘው ስትል ሙምኪን ደውላ ለአብዲ ተናግራ አብዲ ፖሊስ ይዞ ሂዶ ይዟት ይሆን እንዴ እንጂ ማን እንትን ያላለ እሷ ተገናኝቻለሁ እሷ ሱመያ ጋር አብረን ስናወራ ነበር አለ። እኔ ገረም ምን ያለኝ በቃ ሱመያን ጫልቱ ናት ያሳዝጃት ማለት ነው። ምክንያቱም እሷ ሂጄ ስለምናት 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 እምቢ አለችኝ ስትል ከዛ እምቢ ስትላት እንደገና ለእሱ ለአብዲ ተናግራ አብዲ ደግሞ ፖሊስ ይዞ ሂዶ አስይዟት እንደሆን ብዬ ነው የተጠራጠርኩት። እኔ የራሴን ምልከታ ነው አስተያየት እየሰጠው ነው ደግሞ የመሰለኝን ነው። ብቻ ተደናግጫለሁ። እኔ ሱመያ ያዛ ብዬ እኔ ሱመያና ሰይድ ቢገናኝ ወላሂ ደስ ነው የሚለኝ፣ በጣም ደስ ይለኛል። ግን እነ አብዲ ካገኟት አይለቋትም። እና አብዲ ታገኟት ወይ እስር ቤት ወረውራታል፣ ወይ ልጇን ቀምተው እንደ ሰይድ ወንድም ማለት ነው እንደ ኢትዮጵያው እንደዚያ ቀምተው እሷን ባዶ ይለቋታል፣ ወይም አንድ ቤት ይዘጉባታል ማለት ነው ሰይድ እስከሚመጣ ድረስ። እኔ እንደዛ ይመስለኛል። አለም ብቻ በዚህም በዚህም ጫልቱ አግኝቻታለሁ ብላለች። ሀዋ በቃ አለቀላት። ሱመያ የፈለገችውን ሳታረግ ያዟት ካለች ወዲህ እኔ በጣም እንትን ብሎኛል እና በዛ ላይ ደግሞ ጫልቱ እየለመንኳት እየለመንኳት አቃተችኝ ብላለች። ሱመያን ብለምናት ብለምናት አቃተችኝ። ግን እኔ እስከ መጨረሻው መለመኔን አላቆምም፣ እለምናታለሁ ነገም ዛሬም ሄጄ እሷ ድግምት አድርጋባችሁ እኮ ነው እንጂ ሰይድ እኮ ወዶ አይደለም አንቺም ወድሽ አይደለም እና ታረቁ ምናምን ብላት እምቢ አለችኝ አለች። ጫልቱም ደግሞ ለራሷ ሳኮን ለሰው እየመከረኝ ነው እንደ ሰይድ የራሱን ቤት ማስተካከል አቅቶት ነው አይደለም እንዴ ጫልቱ ውስጥ ገብቶ የሚዛብቀው? እሷ ጫልቱ ቤት እኮ ገብቶ የሚያደርገው የራሱን ሳያስተካክል ነው። እና በነገራችን ላይ እኔ ጫልቱን በጣም ነው የማደንቀው። ምክንያቱም በዛ ድግምት አለ እየተባለች አንድ ቀን ራሱን ያላሉ ግን አሁን በጣም ጨንቆኛል። ይቺ ጓደኛዬ እንደዚህ ብላ ካረገችብኝ ሌሎቹ በቃ ምን ያደርጉኛል ብዬ ፈራሁኝ። እና በቃ ካሁን በኋላ ሰው አላምንም፣ ነገ አንዷ መታ ደግሞ ብታረግብኝ ብዬ ፈራሁኝና ቤቱ አስጠላኝ። ጓደኛ ዘንድ ሄጄ ነው የማድረው፣ ቤቱ ሳያስጠላኝ በጣም አስጠላኝ ቤቱ እያለች ነበረ። እና እንግዲህ ነገሩ ጠንቶባት እኮ ነው። በአልጋው ስር አገኘሁኝ አለ፣ በሽባኩ አገኘሁኝ አለ። ይህ መድኃኒቱ ዝም ብሎ ደግሞ በጥቁር ኪስ ነው። ሱብሃንአላህ። በአልጋው ስር በሽባኩ በከነባሁ አምናምን አገኘሁኝ አለች። ድግምቱን ማለት ነው። እና እንደዛ እንደዛ ከሆነባት ሙምኪን ጠንቶባት ይሆናል በዝቶባት ይሆናል እንጂ ሸሁ ምንም ችግር የለውም። ያንን በእጅ ሳትነኪ በኪስ አንሺና ውሃ ላይ 3 ቀን ዘፍዝፈሽ ከዛ ሩቅ ቦታ ቅበሪው፣ ከዛ ልጅሽን ታገኛለሽ፣ በሰላም ትኖሪያለሽ ብሎኛል ብላለች። ኢንሻአላህ ሰላም ያደርጋት ማለት ነው። እና ዛሬ ከነባው ላይ እያወጣጣ የሳፋ ውሃ ምናምኑ ላይ እዛ እያወጣጣች ነበረ ጫልቱ። እኔ በጣም የገረመኝ ደግሞ ሱመያ ጋር መገናኘቷ። ተገናኘሁ አለች። ሱመያስ እንዴት ጨክና እሷን አገኘቻት? ወይ ዝም ብላ ቤቱን ቁፍቁፋ ገብታባት ሊሆን ይችላል። ዝም ብላ ሳታናግር ቤቱን ቁፍቁፍ አድርጋ ገብታ ሊሆን ይችላል እንጂ እንደ ሱመያ ሰላም ነሽ ብላ ሱመያ ዘንድ አትሄድም ብዬ ነው። እኔ የዛሬ ቪዲዮ ይህን ይመስላል። እኔ አሁን እየተጠራሁ ነው፣ እየተደበቁ ነበር ዘምቀርሰው ስራ ስለበዛብኝ ማለት ነው። ኢንሻአላህ ነገ ይሰፈራሉ፣ ነገ እንገናኛለን። Bye bye። ሰላም አለይኩም።